በሳውላ ከተማ ከ312 ሚሊዮን ብር በላይ ወጪ የተገነባው የንጹህ መጠጥ ውሃ ፕሮጀክት ተመረቀ። ፕሮጀክቱን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደና የውሃና ማዕድን ኤነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ መርቀው ከፍተዋል። በመድረኩ እንኳን ደህና መጣችሁ መልእክት የሳውላ ከተማ ከንቲባ ዶክተር ንጉሴ መኮንን አስተላልፈዋል።
ታሪካዊ የውሃና ሳኒቴሽን ፕሮጀክት ምረቃ ፕሮግራም በደህና መጣችሁ። በቂና ጥራት ያለው ውሃ መኖር ለጤናማና ማህበረሰባዊ ለኢኮኖሚያዊ እድገት መሰረት ነው። ለብዙ ዘመናት የሳውላ ማህበረሰብ የውሃ እጥረት አስተናግዷል። ዛሬ ያ ችግር ወደ ታሪክ ተቀይሯል። ይህ ፕሮጀክት ልጆች ውሃ ለማምጣት ረጅም ርቀት እንዳይጓዙና ማህበረሰቡን ከውሃ ወለድ በሽታ እንደሚታደግ እርግጠኛ ነኝ። ይህ ዛሬ የሚመረቀው የውሃ ልማት ፕሮጀክት የብዙ ወገኖች የትብብር ስራ ፍሬ ነው። የአመራሮች፣ የቴክኒክ ባለሙያዎች እና የመላው ማህበረሰባችን ገደብ የሌለ ድጋፍ እና ተሳትፎ ለዚህ ፕሮጀክት ስኬት ትልቁን ሚና እንደተጫወተ የማይታበል ሀቅ ነው። ስለሆነም ሁላችንም ከልብ እናመሰግናለን።
የመክፈቻ ንግግር ያደረጉት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ለዚህ ፕሮጀክት ያላሰለሰ ጥረት ላበረከቱ አካላት ምስጋና አቅርበው ለምንሰራቸው የልማት ስራ የዛሬው ስራ ፋና ወጊ ነው ብለዋል።
ለምንሰራቸው የልማት ስራዎች መጀመሪያ ፋና ወጊ እንደሆነ ማረጋገጫ ነው። አንዱን የአካባቢያችንን ሀብት ስንመለከት ቱሪዝም ነው። ሳውላ ከተማ ከማዜ ባሻገር ስትመጡ ውብ በሆነው የማዜ በረሃ ወይም የማዜ ፓርክ ባሉት የዱር እንስሳት የምትቀበልና ዘልቃችሁ ስትገቡ በተራራማው ወይም ባለሻኛው ተራራ ተብሎ በሚጠራው በአልባዙማ የምትቀበላችሁ ድንቅ ተፈጥሮ ያላት፣ በቂ የተፈጥሮ ሀብት ያላት፣ ተዝቆ የማያልቁ የተፈጥሮ ሀብትና እንዲሁም የእርሻ ምርት ውጤቶች ወደ ማዕከላዊም ወደ ውጭ ሀገር የሚጫኑባት ሀገር ሆና እያለ ለዚህ የሚያስፈልጉ የቱሪዝም አካላትን ማስቀመጫ ወይም ደግሞ የሆቴል ቱሪዝም ስራችን ወደ ኋላ እንዲቀር ያደረገውና የጎተተው የውሃ አቅርቦት ችግራችን ነው። ይህንን ችግር ዛሬ የተፈታ በመሆኑ በዚህ ዘርፍ የተሰማራችሁ አካላት መጥታችሁ ውብ በሆነችው ድንቅ በሆነችው አገር ይህንን ችግር ፈቶ ወደ ልማት እንድንመጣ ስትራቴጂውን በነደፈው በብልጽግና መንግስታችን ተጠቅማችሁ ወደ ለውጥ እንድትሄዱና አካባቢዋም ያላትን ሀብት እንድትጠቀሙ የሆቴል ቱሪዝም ስራችንንም እንድታሳልጡ የዛሬው ፕሮጀክታችን አይነተኛ ዋጋ ያለው ስለሆነ የሳውላ ህዝብ እንዲሁም የጎፋ ዞን ህዝብ ሁል ጊዜ ይህንን ያደረጋችሁትን አመራር አካላትን ሲያስታውሳችሁና ሲዘክራችሁ ይኖራል። በመሆኑም ይህንን የተመቸና ውጤታማ የሆነውን የውሃ አገልግሎት በአግባቡ ተጠቅመን በአካባቢው የሚገኘውን ሀብታችንን አበልጽገን ውጤታማ የምንሆንበትን ጉዞ ዛሬ መጀመሪያችን መሆኑን ተረድተን በቀጣይ ከድል ወደ ድል የምንሻገርበትን የግል ጥረታችንን እንድንቀጥል እያሳሰብኩ።
የደቡብ ኢትዮጵያ ክልል ውሃና ማዕድን ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ስለ ፕሮጀክቱ መግለጫ በመስጠት ንጹህ መጠጥ ውሃና ሳኒቴሽን አገልግሎት ለሕዝባችን አስፈላጊ በመሆኑ ይህ ፕሮጀክት ተጠናቆ ለሕዝባችን ተደራሽ አድርገናል። በዚህ ዓመት ከተጠናቀቁ ፕሮጀክቶች አንዱ መሆኑንም ገልጸዋል።
በዛሬው ቀን የምናስመርቀው የሳውላ ከተማ ንጹህ መጠጥ ውሃና ሳኒቴሽን ፕሮጀክት በዚህ ዓመት ከተጠናቀቁት አምስት ፕሮጀክቶች አንዱ ሲሆን በዚህም የከተማው የቀጣይ 10 ዓመታት የውሃ ፍላጎት በዚህ ፕሮጀክት ሙሉ በሙሉ እንዲሸፈን ታሳቢ ተደርጎ ፕሮጀክቱ ግንባታውን አከናውኗል ማለት ነው። የፕሮጀክቱ አጠቃላይ ወጪ ከ312 ሚሊዮን ብር በላይ ሲሆን ወጪው ከዓለም ባንክ በተገኘ ብድርና ከክልል መንግስት፣ ከዞን አስተዳደር፣ ከከተማ አስተዳደርና ከውሃ አገልግሎት matching fund የሚሸፈን ይሆናል። ክቡራትና ክቡራን፣ የሳውላ ከተማ ውሃ ፕሮጀክት በምርጫ ወቅት ለሕዝባችን በገባነው ቃል መሰረት ከክልል እስከ ቀበሌ ድረስ መዋቅራችን በጋራ ባደረግነው ጥረት ማጠናቀቅ የቻልነው ፕሮጀክት በመሆኑ ፓርቲያችን ብልጽግና ቃልን በተግባር የሚፈጽም ፓርቲ ስለመሆኑ የዚህ ፕሮጀክት አፈጻጸም ጉልህ ማሳያ ይሆናል።
የኢፌዴሪ ውሃና ኤነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በዛሬው ዕለት ስለተመረቀው ውሃ ፕሮጀክት አስተያየት ሰጥተዋል።
ህዝቡ የኔ ነው ብሎ መቀበል ያስፈልጋል። ህዝቡ የኔ ነው ብሎ ከተቀበለ፣ ካገዘ፣ ከከፈለ ሳውላ እንደ ማንኛውም ኢትዮጵያ ውስጥ እንዳሉ ከተሞቻችን ምሳሌ መሆን ትችላለች።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ይህ ፕሮጀክት ትኩረት ተሰጥቶ እንደተሰራ በመጠቆም የዘመናት የህዝብ ጥያቄ ምላሽ በማግኘቱ ደስ ብሎኛል በማለት ፕሮጀክቱ ትልቅ ፕሮጀክት ነው ብለዋል።
ይህ ፕሮጀክት ከ300 ሚሊዮን ብር በላይ የወጣበት ትልቅ ፕሮጀክት ነው። ይህንን ፕሮጀክት ለሳውላ ከተማ ውሃና ፍሳሽ አገልግሎት የምናስረክብ ፕሮጀክት ነው። ትልቅ ፋብሪካ ማለት ነው። ጠንከር ያለ አደራ ለማስተላለፍ የሚፈልገው ይህን ያክል ሚሊዮን ብር የወጣው ፕሮጀክት ሁሌ ንጹህ መጠጥ ውሃ በየቤቱ ሰው እንዲጠቀም ለማድረግ የእናንተ የኔ ፕሮጀክት ነው ብላችሁ መንከባከብ፣ መቆጣጠር ይጠበቅባቸዋል።
በመጨረሻም በርዕሰ መስተዳድሩ የተመራው ልዑክ በሳውላ ከተማ የተሰሩ የልማት ስራዎችን የጎበኙ ሲሆን የችግኝ ተከላ መርሃ ግብርም አካሂደዋል።